እሺ፣ አመሰግናለሁ ክቡር ጠቅላይ ሚኒስትር። እንግዲህ የኮፐንሃገኑ የአየር ንብረት ለውጥ የድርድር መድረክ ከተጠናቀቀ የሰዓታት ጉዳይ ነው ያሉና እዚህ ደረጃ ላይ ለመድረስ ደግሞ ብዙ ፈተናዎች ነበሩ፣ ውጣ ውረዶች እንደነበሩ በተለያዩ ሁኔታዎች የሚታወቅ ነገር ነው። ለመሆኑ እነዛ ፈተናዎች ምንድን ነበሩ? እስቲ መለስ ብለው ያስታውሱት።
አንዱ ትልቁ ፈተና ሊባል የሚቻለው መሪዎቹ እዚህ ከመድረሳቸው በፊት በኤክስፐርቶችና በሚኒስትሮች ደረጃ ድርድር የሚካሄድበት ሁኔታ ነበረ። ይኸው ድርድር ምንም ፈቅ ሊል አልቻለም። እንዳያችሁት በብዙ ሺዎች የሚቆጠሩ የአየር ንብረት በሚመለከት አቋም የወሰዱ ሙያተኞች፣ ግለሰቦች፣ መንግስታዊ ያልሆኑ ድርጅቶች ነበሩ። እነዚህ አካላት የያዟቸው አቋሞች አሉ። እነዚህ አካላት የያዟቸው አቋሞች በመንግስት ተደራዳሪዎች ላይ፣ በተለይም ካልበለጸጉ ሀገሮች በሚመጡት ተደራዳሪዎች ላይ አመለካከት ላይ የበኩሉን አስተዋጽኦ ተጽዕኖ አሳድሯል። ሁለተኛ፣ ዋናዎቹ አገሮች ከሞላ ጎደል በቡድን ተከፋፍለው በጣም የተራራቀ አቋም የያዙበት ሁኔታ ነው የነበረው። በአንድ በኩል ቻይና፣ ህንድ፣ ብራዚል፣ በተወሰነ ደረጃ ደቡብ አፍሪካ እንደ አንድ ቡድን ሆነው ጠንከር ያለ አቋም የያዙበት ሁኔታ ነበረ። በሌላ በኩል ደግሞ አሜሪካና አውሮፓ እንደዚሁ የራሳቸው ጠንከር ያለ አቋም ይዘው ነበረ። በዚህ ምክንያት ምንም የሚረባ ድርድር ሳይካሄድ ነው የሰነበተው። ከዛ በኋላ በሚኒስትሮችና በኤክስፐርቶች ደረጃ የሚካሄደው ድርድር ብዙ ርቀት ሊሄድ ስለማይችል የተወሰኑ ሀገሮች እና 192 ሀገሮች አንድ መድረክ ላይ ሆኖ መደራደር አስቸጋሪ ስለሚሆን የተወሰኑ ሀገሮች ሰብሰብ ብለው ለብቻ ውይይቱን ቢጀምሩ ይሻላል ተብሎ ከትላንት በስቲያ ወደ ከምሽቱ 5 ሰዓት ላይ የመጀመሪያ ስብሰባ አንድ 15 20 የሚሆኑ ሀገሮች ተሳታፊ የሆኑበት ውይይት ተጀመረ። የተወሰኑ ሰዓታት ውይይት ከተደረገ በኋላ በዋና ዋና ጉዳዮች ላይ የተለያዩ ወገኖች ያሏቸውን አቋሞች በመሪዎች ደረጃ ከተገለጸ በኋላ ሚኒስትሮች ዝርዝሩን ይስሩት ተብሎ ታደረ። ትላንትና ጠዋት 2 ሰዓት ላይ እንደገና በመሪዎች ደረጃ ውይይት ተጀመረ። ቀኑን ሙሉ በጣም ከፍተኛ ውጥረት የታየበት ድርድር ነው ሲካሄድ የነበረው። ከሰዓት በኋላ ወደ ማምሻው ላይ ምንም መራመድ ስላልተቻለ ፕሬዚዳንት ኦባማ ከቻይና መሪ ጋር ተወያይተው ችግሩን ለመፍታት ሞከሩ። በሂደትም ከቻይና ጋር አንድ ቡድን መስርተው የነበሩት ብራዚል፣ ህንድና በተወሰነ ደረጃም ደቡብ አፍሪካ ተደራድረው በሁለቱ ወገኖች መካከል የነበረው ፍጥጫ ሊያረግቡት ቻሉ። ከረገቡት በኋላ እንደገና አንድ 20 የሚሆኑ ሀገሮች ያሉበት ቡድን እንደገና ተሰብስቦ እነሱ ያቀረቡትን ሀሳብ ሲመለከት ነው ያመሸው እና ትላንት ወደ 8 ሰዓት ከሌሊቱ አካባቢ ከሞላ ጎደል ስምምነት ለመድረስ ተቻለ። በእነዚህ በተደራዳሪ 20 የሚሆኑ ሀገሮች። ይሄ ድርድር ካበቃ በኋላ ደግሞ የድርድሩን ውጤት ለሁሉም ተሳታፊ ሀገሮች ለ192ቱ ቀረበ። በሚቀርብበት ወቅት ተቃውሞ ያላቸው አገሮች ነበሩ። በአንድ በኩል ቬኔዙዌላ፣ ቦሊቪያ እና ኒካራጓ፣ ግራ ዘመም ሀገሮች የሚባሉት ላቲን አሜሪካ ውስጥ እንደ አንድ ቡድን ሆነው ይህንን የተቃወሙበት ሁኔታ ነበረ። በሌላ በኩል ደግሞ ሱዳንን ወክሎ እዚህ የተቀመጠው expert ስብሰባው ጀምሮ እስኪያልቅ ድረስ ምንም የኃላፊነት ስሜት የማይታይበት አቋም ሲያራምድ የነበረ ግለሰብ ነው። እሱም ከነዚህ ጋር ተደምሮ የተወሰነ ተቃውሞ ያሰማበት ሁኔታ ነበረ። ይሁንና አፍሪካ ስለደገፈው፣ አውሮፓ ስለደገፉት እሱ ነው።
ፈለገውን አፍሪካ አግኝታለች ማለት ይቻላል።
ይህ ድርድር ቀደም ሲል ገለጽኩት በጣም አስቸጋሪ ድርድር ነው የነበረው። ግን ዋናው አጨቃጫቂ ጉዳይ የነበረው ፋይናንስ አልነበረም። በፋይናንስ ጉዳይ ላይ አስቀድሞ የአፍሪካ ህብረት የወሰደው አቋም ነበር። ይህን አቋም መነሻ በማድረግ አስቀድመን አጋሮች ለማግኘት የተለያየ ጥረት ስናደርግ ቆይተናል። በኤሽያም በኩል ለምሳሌ ህንድና ቻይና የአፍሪካን የፋይናንስ አቋም